ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ይበል። ሰላም ሰላም ብያለሁ። እንግዲህ ይሄ ልጅ የምታውቁት TikToker ነውና እንግዲህ እስቲ ዘፈን እየዘፈነ ነው እሱ። በነገራችን ላይ ግን እኔ ያው ሙዚቃውን ማስገባት አልፈለግኩም። ግን እዚህ ጋር በጣም ደስ ያለኝ ነገር ስላለ ነው። ኢትዮጵያ ለምለም ሀገራችን ሰላሟ ብዝት ይበል። እንደምታዩት ጎንደር ነው ያለው እሱ፣ ጎንደር ላይ ነው እየዘፈነ ያለው። ዘፈን አውጥቶ ይሁን አላቅም፣ ብቻ በስ ግን አገራችንን እስቲ ምን አይነት ምርጥ ሀገር እንደሆነች ሰዎችም እንዲያውቁልኝ ስለምፈልግ ነው ይህን ቪዲዮ የምቀዳላችሁ ማለት ነው። ኢትዮጵያ እስቲ እንግዲህ አሁን ይሄ ጎንደር ነው፣ ጎንደር ነው። እስቲ ውሃችን ንብረታችን ኢትዮጵያ ኡፍ እንዳንቺ ማን አለ? የምር እንደ ሀገራችን ምንም የለም። እና እኛ ግን ሀገራችንን ንቀናታል፣ ትተናታል፣ ጠልተናታል። ምክንያቱም ከሰዎች ተግባር የተነሳ ማለት ነው። እስቲ አረንጓዴው ሲያምር እና እንዴት ደስ እንደምትል እኔ ሀገሬን ማሳየት በጣም ነው የምወደው፣ በጣም ነው የምፈልገውም ደግሞ በደንብ ነው ማሳያት ምን አይነት ኢትዮጵያ እንደሆነች። ኢትዮጵያ ምን አይነት ናት ብለው ሲጠየቁ የሆኑ የሌላ ወደ ውጭ ያሉትን ራቁት ምናምን ያሉ ሰዎች አሉ አይደለ? እነሱ ነው የሚያሳዩት። ምክንያቱም ምርጥ ወይ ደግሞ ትልቅ ሀገር ናት ብለው መናገር ስለማይፈልጉ፣ እኛም መናቅ ስለሚወዱ ነው የሚያሳዩት እንጂ እንደምታዩት ኢትዮጵያ ማለት በቃ እኛ አሁን ይሄ ሁሉ ቅጠል ብንበላ አይደለም ስደት ለእነሱ ራሱ ኤክስፖርት ማድረግ እንችል ነበረ። እንደሚታወቀው ሰው ሀገር እንግዲህ የማይበላ ነገር የለም። እኛ ሀገር ደግሞ የማይበቅል ነገር የለም። ግን የሚበላ ነገር የለም ከጎመን በስተቀር። ጎመን ሰላጣ እኛ ጋር እንደዚህ በነፃ ነው፣ እነሱ ገዝተው ነው የሚበሉት። አየር እነሱ ገዝተው ነው ወይ ደግሞ እንግዲህ ሙከየፍ እየተጠቀሙ ነው ማለት ነው። የእኛ ግን እንደዚህ ውሃችን ራሱ እንዴት ደስ ይላል! የምር እግዚአብሔር የሰጠ ስጦታ የትም ሀገር በማንም አትመሰልም። የምር የፈለገች ሀገር ብትመጣ ኢትዮጵያን የምትመስል ሀገር የለችም በፍጹም፣ ሲጀመርም የለም። እና እስቲ እዩት፣ በደንቡ ማየት አለባቸው። የምር ይህን እንደው share አድርጉት። ኢትዮጵያ ምን አይነት ኢትዮጵያ እንደሆነች እንግዲህ ይህችን የመሰለች ይሄን የመሰለ ንብረት እንዳላት ስለሚያውቁ ነው ሌሎቹም እየረበሹ እየገደሉ ያሉት። እኛ ደግሞ እንግዲህ ሀገራችንን መጠበቅ አለብን፣ እንጠብቃት። በዘር በጎሳ መከፋፈሉን ትተን ሀገራችን ውድ የሆነችውን ሀገራችንን እንጠብቃት፣ የምር እንጠብቃት። እኛ ሀገራችን ካልጠበቅን ማን ይጠብቃታል? ሀገሬ ኢትዮጵያ በጣም ነው እኔ የምወዳት። በስደት ብሆንም ይሄ ስደት ራሱ እንደው ማን ያመጣው? እኔ እላለሁ፣ ሁሌ ነው የምለው፣ ስደትን ማን የጀመረው? እና ያው መሰደዳችንም ጥሩ ቢሆንም ግን በሀገራችን መኖር እንድንችል እግዚአብሔር ጸጋውን ያብዛልን። በሰው ሀገር ያለነውን ገብተን በሀገራችን ይችን የመሰለች ሀገር ምርጥ የሆነ አየሯን እያጣጣምን እዚህ forged በሆነ አየር ከምንኖር በቃ እግዚአብሔር በሰጠን አየር እያጣጣምን እንድንኖር እግዚአብሔር ጸጋውን ያብዛልን። ይህንን አይተው የተመቀኙትንም ደግሞ ያጥፋልን ከሀገራችን ላይ። እንግዲህ ኢትዮጵያችን ትመስላለች፣ ሀገራችን እችን ትመስላለች። እንደውም ይሄ ጥቂቱ ቦታ ነው። እንግዲህ ያው ይሄ ጎንደር ጭስ አባይ ነው። ጭስ አባይ ይባላል እንግዲህ ሲጨስ ራሱ እና ደግሞ ምርጥ ሲጀመር ኢትዮጵያ ምርጥ ያልሆነች ቦታ የለም። የሌላ ሀገር ዜጋ ኢትዮጵያ ሲባል የሆነ በቃ የሌላ በቃ አይደለ፣ ያው ኢትዮጵያ ውስጥ ብዙ አይነት ብሔር ብሔረሰቦች ስላሉ እንደዚህ ወጣ ያሉ እንደዚህ ልብስ የማይለብሱትን ቅጠል ምናምን የሚሸፍኑትን ሰዎች ያሳያሉ። ኢትዮጵያ ሲባል እንደዚህ እንደዚህ አይነት ነገርን ማሳየት አይፈልጉም። ምክንያቱም እኛን ረግጠው ማኖር መናቅ ስለሚፈልጉ።
ኢትዮጵያ ውድ እንደሆነች ወይ ደግሞ ምርጥ እንደሆነች አያሳዩም። እኛንን ማሳየት ያለብን አገራችንን። በሀገራችሁ ኩሩ። እውነት ሀገራችን እኮ ታስኮራለች። በቃ የሌላው ሀገር በምናቸው ይኮራሉ? በድንጋይ ድንጋይ ደርበው ነው። ንፋስ አንድ ቀን ቢመጣ ያጠፋዋል። የእኛ ግን በእጁ የተሰራ፣ የምር በእጁ የተሰራ ምርጥ አየር ያላት ሀገራችን፣ የምር ሰላሟ እፎይ። እኔ ሀገሬ በጣም ነው የናፈቀኝ። ከመጣው 4 አመት ሊሆነኝ ነው። ግን ብዙ አመት፣ አንዳንዴ ብዙ አመት የቆየው ነው የሆነ በቃ ሽታዋ ራሱ ናፍቆኛል።
ለስደት ሀገራቸው ቤታቸው የመጣን ሰዎች ምን አይነት ሀገር እንዳላቸው ይወቁ። ደግሞ እኛ በሀገራችን መኩራት አለብን። ኢትዮጵያ ማለት ለየት ያለ ለየት ያለ ስጦታ ያለባት ምርጥ ሀገር ኢትዮጵያ ሀገራችን ናት። ፏፏቴ ውሃው ምኑ ሰው ሀገር የለም፣ ይሄ ነገር የለም። እንኳን ውሃ ወንዝ እንደዚህ አይደለም፣ ጥሩ አየር ራሱ የለም እና በ artificial በሆነ አየር ነው የምንኖረው። ይሄ ማቀዝቀዣ ቤት ውስጥ ባይኖር ለአንድ አፍታ ሰው መተንፈስ አይችልም። እኛ ሀገር ግን ምርጥ የሆነች የእግዚአብሔር ስጦታ ያለባት ሀገራችንን፣ ውድ የሆነችዋን ብርቅዬዋን ሀገራችንን ወደን አፍቅረናት እንድንኖር እግዚአብሔር ይርዳን። ሀገራችንን ደግሞ ይህንን አይቶ ሊያበላሽ የተነሳውን ሰይጣን ይምታልን። ሀገሬ ኢትዮጵያን በጣም ነው የምወዳት። በሀገሬ ቀልድ አላውቅም። ሀገራችንን ሰላም ያደርግልን። ሀገራችንን ኩሩ፣ ሀገራችሁን ውደዱ። ይህን ቪዲዮ ደግሞ share አድርጉ፣ አሳዩ እና ሀገሬ ስገባ ደግሞ እግዚአብሔር ከፈቀደና ከወደደ ያው ኢትዮጵያ ስገባ ኢትዮጵያ ምን አይነት ሀገር እንደሆነች ለማሳወቅ ለማሳየት ነው እኔ የ YouTube channel ራሱ የምሰራው። አንደኛ ሀገሬ ምን አይነት እንደሆነች፣ ሰው ሀገር ስንመጣ የምንበላው የምንጠጣው አየር እንኳን ውድ የሆነብን ይመስላችኋል፣ ግን አይደለም። ያው እኛ አረብ ሀገር ስደት የምንመጣው በፉክክር የአንድ ሰው ልጅ ሄዳ የሆነ ነገር ብልጭልጭ ስለምንሸነፍ የሆነ ነገር ከተቀየረች ለምን እኛስ ሄደን እንደዚህ አንቀይርም እያልን ነው የምንመጣው። እና ሀገራችን ግን በብር የማይገመት ነው። በቃ ኢትዮጵያ በምን ሲጀመር በምንም አትመሰልም። እና ሀገሬ ኢትዮጵያን ሰላሟን ብዝት ያድርግ። እግዚአብሔር የሰጠንን ብርቅዬ ስጦታ እያጣጣምን እንድንኖር እግዚአብሔር ልባችንን ያረጋጋ። በስደት ያለነውን በሰላም ይመልሰን። የተመለሱትም ደግሞ በሀገራቸው ባላቸው